አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 29 በዚች ቀን ክብር ምስጋና ይግባውና የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ናት። እርሷም በረከትን፣ ይቅርታን፣ ምሕረትን፣ የኃጢአት ስርየትን ተስፋ በማድረግ የቤተ ክርስቲያን ልጆች በየወሩ በዓልን የሚያደርጉባት ቀን ናት። ለእርሱም ከቸር አባቱና ሕይወት ከሆነ መንፈስ ቅዱስ ጋር ምስጋና፣ ስግደት፣ አምልኮት ይገባል ለዘላለሙ አሜን። ሰላም ለልደትከ እግዚኦ እግዚእነ ድንጋሌ ማርያም እምከ እንበለ ታርኁ ክዱነ ዝንቱ መንክር ዘበኀቤከ ኢኮነ እስመ ፈጠርከ ቀዳሚ እንዘ ታርኢ ሥልጣነ በአርምሞ ጽልመተ ወበቃል ብርሃነ። በዚችም ዕለት ከአንጾኪያ ገዳም አባ ስምዖን አረፈ። የዚህም ቅዱስ የአባቱ ስም ዮሐንስ የእናቱ ስም ማርታ ነው። ስለ እርሱም ድንቆች ተአምራት ሆኑ። ይኸውም እናቱ ገና ሳትጸንሰው መጥምቁ ቅዱስ ዮሐንስ ወደ እርሷ መጥቶ የዚህን የቅዱስ ስምዖንን መወለድ ነገራት። ከእርሱም የሚሆነውን ገለጠላት። ተወልዶም 7 ዓመት በሆነው ጊዜ በአንጾኪያ ወዳለ ገዳም ሄደ። ራሱንም ወደ ምንኩስና ቀንበር ውስጥ አስገብቶ ታላቅ ገድልን ተጋደለ። መላእክትም አባ ጳኩሚስን እንዳስተማሩት በየሌሊቱ ሁሉ እየተገለጡለት የምንኩስናን ገድል አስተማሩት። የማይጠፋ የምንኩስናንም የገድል አሰራር ገለጡለት። እርሱም አጽንቶ ሥጋ ከለበሱ ሁሉ አብዝቶ ተጋደለ። መላእክትም ሁልጊዜ መንፈሳዊ ምግብ ያመጡለት ነበረና ብዙ ከመጋደሉ የተነሳ ከደንጊያ ምሰሶ ላይ ወጥቶ በላይዋ 7 ዓመት ቆመ። ከዚህም ወደ ሌላ ተራራ ሂዶ በሠራው የደንጊያ በዓት ውስጥ እስከ 20 ዓመት ፍጻሜ ከእርሷ ሳይወጣ 20 ዓመት ኖረ። ከዚህ በኋላም ደግሞ ከታላቅ ተራራ ራስ ላይ ወጥቶ በላዩ 45 ዓመት ኖረ። መላው ዕድሜውም 88 ዓመታት ነው። ይኸውም በአባቱ ቤት 7፣ በአንጾኪያ ገዳም 9 ዓመት፣ በምሰሶ ላይ 7 ዓመት፣ በደንጊያ ውስጥ 20 ዓመት፣ ደግሞ በተራራ ላይ ቆሞ የኖረበት 45 ዓመት፣ በጠቅላላ 88 ነው። ተአምራቱን ግን መቁጠር የሚችል የለም። ከእርሳቸውም በገድሉ ተጽፎ አለ። ብዙ የሆኑ ድርሳናትንና ተግሣጽን ደረሰ። እነርሱም ለሁሉ የሚጠቅሙ ናቸው። ይልቁንም ለመነኮሳት ከቤተ ክርስቲያን መጻሕፍትም ብዙዎቹን ተረጎመ። ከዚህ በኋላም በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለስምዖን ዘተበስረ ጽንሱ በአፈ ዮሐንስ መጥምቅ እንተ ኢይሔሱ እንዘ ይትለአክዎ ዘልፈ መላእክት ለማኅሰሱ ፈጸመ ምግባረ እንተ ወጠነ እምንእሱ እምአመ ተወልደ በዓመት 6። በዚችም ዕለት በአንድነት ከነበሩ ዘጠኝ ቅዱሳን የአባ አፍጼና የአባ ጉባ መታሰቢያቸው፣ የመነኮስ ይስሐቅና የፊልጶስ ልጅ የንጉሥ እስክንድር ዕረፍት ነው። በጸሎታቸውም እግዚአብሔር ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 30 በዚች ዕለት ለአባቶች ሊቃነ ጳጳሳት 68ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባት አባ ሚካኤል አረፈ። በዚችም ዕለት ከ72ቱ አርድእት አንዱ ሐዋርያ ቆሮስ አረፈ። በዚችም ዕለት ተጋዳይ የሆነችው ፍትወተ ሥጋን ድል ያደረገች በበጎ ሥራዋም እግዚአብሔርን ደስ ያሰኘች ቅድስት አርዋ አረፈች። በዚችም ዕለት የሰማዕት ዲማዲስ መታሰቢያው ነው። የቅዱሳን አባቶቻችን ጸሎታቸው በረከታቸው ከእኛ ጋር ይሁን። ከዚህ ቀጥሎ መምህራችን ቀሲስ መምህር ዮናታን የዕለቱን ትምህርት ያስተምሩናልና አምላካችን እግዚአብሔር ለእሳቸው ጥበቡን ምስጢሩን የሚያስተላልፉበትን አንደበት ያድልልን፣ ለእኛም የምንሰማበትን ጆሮ የምናስተውልበትን አእምሮ ሰጥቶ ለሕይወታችን የሚጠቅመንን መንፈሳዊ ምግብ መንፈሳዊ ትምህርት እንድንማር እግዚአብሔር አምላካችን በቸርነቱ ይርዳን። ወደ መምህራችን።
የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶችና ወንድሞች፣ በሰማዩ አባታችን በልዑል እግዚአብሔር ስም እስከ ሞት ድረስ በወደደን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ወደ እውነት ሁሉ በሚመራ በጌታ እግዚአብሔር በመንፈስ ቅዱስ ስም በአንድ አምላክ በልዑል እግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ የሰበሰበን በፍቅሩም የሳበን ቅዱስ አምላካችን እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን።
አሜን።
አሜን። ባለፈው ትምህርታችን ስለ አንድነት አንስተን ተመልክተናል። የመንፈስን አንድነት ጠብቁ፣ ለመጠበቅ ትጉ የሚለውን ከኤፌሶን መልእክት ምዕራፍ 4 ቁጥር 3 በዋናነት መነሻ አድርገን ከዕርገቱ ጋር እና የመንፈስ ቅዱስ ስጦታዎችን አንስተን ተመልክተናል። እንደ እግዚአብሔር ፍቃድም ዛሬ ከዚህ ክፍል የሚቀጥለውን ክፍል እናያለን። ጥቂት ለመከለስ እንዲመቸን ወደ ፊት ወዳለውም ትምህርት በሚገባ ለመንደርደር እንዲመቸን በክርስትና ውስጥ ያለ የአንድነት ትርጉም አለ። ይሄ አንድነት ከስጋዊ አንድነት፣ ከደምና ከአጥንት፣ ከስጋ አንድነት ይለያል። ይሄ አንድነት ሰዎችን ከሚያስተባብራቸው በቋንቋቸው ካለው አንድነት ይለያል። ይሄ አንድነት ቁሳዊ፣ ስጋዊ፣ የሚዳሰስ የሚጨበጥ ነገር ምንጩ አይደለም። ሰው በዚህ አንድነት ከተግባባና ይህንን አንድነት ካገኘ ያኛውን አንድነት ለመቀበል ለማግኘት እጅግ በጣም ቀላል ነው። ይህንን አንድነት ቅዱስ ጳውሎስ የመንፈስ አንድነት ብሎ ያስቀምጠዋል። የመንፈስ አንድነት ሰዎች በዚህ ምድር ላይ ይህንን የመንፈስ አንድነታቸውን በዋናነት ከሁለት ኃይል ጋር ያደርጋሉ። ወይም ከእግዚአብሔር ጋር የመንፈስ አንድነት ይኖራቸዋል፣ ወይም ደግሞ በጥልቅ ከተጣለው ከዲያብሎስና ከሰራዊቱ ጋር የመንፈስ አንድነት ይኖራቸዋል። ከነኚህ ከሁለቱ የወጣ የመንፈስ አንድነት ሊኖረን አይችልም። ወደ ዘመን ፍጻሜ እየተቃረብን ስንመጣ መጽሐፋችን ስለ ዘመን ፍጻሜ የሚነግረንም እውነት ይህን እውነት ነው። በዚህ በራእየ ዮሐንስ ምዕራፍ 7 ላይ የታረደው በግ የእግዚአብሔር ልጅ የኃጢአታችን መስዋዕት የሆነው በግ በደላችንን ያስወገደልን ሊቀ ካህን ኃጢአታችንን ይቅር ያለን አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ የሰራውን ስራ ሲዘረዝር ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅተህ ሕዝብህን ለራስህ አርገሃልና ክብር፣ ጥበብ፣ ውዳሴ፣ አምልኮ ይገባሃል እያሉ መላእክት ያመሰግኑታል። ከነገድ፣ ከቋንቋ፣ ከወገን ሁሉ የሚሰበሰብ የእርሱ የክርስቶስ የሆነ ሕዝብ አለ። በዚህ መዋጀት ውስጥ ሰው የሚያገኘው መንፈስ አለ። በዛ የመንፈስ አንድነት ውስጥ የሆኑት የመጀመሪያው ጤናማውን የመንፈስ አንድነት ይረከባሉ፣ ያገኛሉ። በተቃራኒው በራእየ ዮሐንስ ምዕራፍ 13 ላይ ደግሞ የምናገኘዋል። አውሬው አለ። የአውሬው ጌታ አስነሺ ዘንዶ አለ። ዘንዶ ወገኖችን፣ ቋንቋዎችን፣ ነገዶችን በሙሉ ለአውሬው ሊያስገዛለት ወጣ ይላል። እዚህ ጋር ዘንዶ የተባለው ምዕራፍ 12 ከቁጥር 6 ጀምሮ በዛ በራእይ ላይ ተገልጦልናል። የወደቀው ጠላት የቀደመው እባብ እርሱም ዲያብሎስ ነው በሚል በግልጽ ትርጉም ተቀምጦልናል። ስለዚህ ሁለት መንፈስ አለ ሰዎችን አንድ የሚያደርጋቸው ማለት ነው። እኛ የመንፈስ አንድነት የምንይዝበት አለን፣ ሌሎቹ የመንፈስ አንድነት የሰሩበት አላቸው። ያ የእግዚአብሔር የመንፈሱን አንድነት ካላገኘን ለክርስትና ውድቀት ነው። ከሰይጣን መንፈስ ጋር መስማማት፣ መተባበር፣ አንድ መሆን ብንፈልግም የእግዚአብሔር መንፈስ በእኛ ውስጥ ካለ አይሆንም፣ አይሆንም። ባለፈው ትምህርታችን ልናነሳ እንደሞከርነው እያዘን እያዘን ያደፈውን ልብስ እየናቅ በምህረት ለማምጣት እንጥር ይሆናል እንጂ በፍቅር ወደ እውነተኛው መንፈስ አንድነት ሰዎችን ለማምጣት መጣር አለብን፣ መጸለይ አለብን፣ ማስተማር አለብን፣ መድከም አለብን። ሰዎች ላይ የነገሰው የጠላት መንፈስ ተሸንፎ በእግዚአብሔር መንፈስና ግዛት እንዲሆኑ እንጸልያለን፣ እንደክማለን፣ እንወጣለን፣ እንወርዳለን፣ እናስተምራለን፣ እንናገራለን፣ እንመክራለን እንጂ ሰዎችን በዛኛው መንፈስ ውስጥ ሆነው በዚህኛው ከእግዚአብሔር መንፈስ ካሉት ጋር ማስተባበር ግን አይቻልም፣ አይቻልም። ስለዚህ የመንፈስ አንድነትን ለመጠበቅ ሰዎች የመጀመሪያ የተሰጣቸው ነገር መትጋት ነው። እንድንተጋ ይተናገራል። ባለፈው ትምህርታችን እንዳየነው ከኛ የሚጠበቁ ነገሮች አሉ። የመንፈስ አንድነታችን እንዲጠበቅ በእኔና በወንድሞቼ በእህቶቼ፣ በእኔና በትዳር አጋሬ በቤተሰቤ፣ በእኔና በማገለግለው አገልግሎት፣ በእኔና በቤተ ክርስቲያን አንድነት ውስጥ በተጠራን ሕዝቦች ወገኖች መካከል፣ በእኔና በሩቅ ባሉ የእግዚአብሔር መንፈስ ባላቸው በአንድ መንፈስ በምንመራው ሰዎች መካከል የመንፈስ አንድነታችንን ለመጠበቅ መትጋት ነው። ስለዚህ የመንፈስ አንድነትን ለመጠበቅ ሰው የሚተጋባቸውን ነጥቦች አንስተናቸዋል። ትህትና ነው፣ ፍቅር ነው፣ ትዕግስት ነው፣ የዋህነት ነው፣ ሰላማዊነት ነው፣ በጎነት ነው። እነኝህን በሙሉ እያደረጉ ደግሞ መትጋት ተብሏል። ትጋት ነው። ተስፋ አንቁረጥ የመንፈስ አንድነትን ለማምጣት በፍጹም ወደኋላ እንዳንል እግዚአብሔር የሰጠን ተጋድሎ እንደሆነ እናስበው። እናስበው ብቻም ሳይሆን እውነቱም እሱ ነው። በጣም መንፈሳቸው የታወከባቸው ሰዎች ወደዚህ ወደ መንፈሱ አንድነት ለመምጣት እንደሚቸገሩ እናስብ። በቤተ ክርስቲያን ታሪክ ጎርጎርዮስ የሚባል አንድ ትልቅ አባት አለ። የነ ቅዱስ ባስልዮስ ዘቂሳርያ የታላቋ እናት የቅድስት ማክሪና እንደዚህ አሁን እቺ የምንኩስና ሕይወት መስራች ናት። እቺ እናት የእነኚህ ቤተሰብ ነው። ይሄ ቤተሰብ የሚገርማችሁ የመጀመሪያው የሴት መነኩሲት የዚህ ቤተሰብ ትልቅ እናት ታላቅ እህታቸው ናት። በኋላም ደግሞ ወደ አራት ጳጳሳት አሉ እዛ ቤተሰብ ውስጥ ቅዱስ ባስልዮስን ጨምሮ። ጎርጎርዮስ በዚህ ቤተሰብ ውስጥ ተለይቶ ዓለማዊ ነበር። ተለይቶ እና እነሱ ዝም ብለው ጸሎታቸውን፣ አርአያነታቸውን፣ በጎነታቸውን ቀጥለዋል። እሱ ደግሞ ተቃውሞውን ቀጥሏል። አይሰማም። ያው በጎ ሰው ነው፣ ክፉ ሰው አይደለም። ዘመናዊ ትምህርቱን በደንብ አድርጎ በዘመኑ ይሰጥ የነበረውን ትምህርት የተማረ ሰው ነው እና አይቀበላቸውም፣ አይሰማቸውም። በራሱ መንገድ ይሄዳል። አንዳንድ ጊዜ ቤተሰብ ውስጥ እንደዚህ አይነት ሰው ይኖራል አይደል? እናንተ ቤት የለም? እኛ ቤት ውስጥ አለ እንደዚህ አይነት ሰው። ራሳችንንም ብናይ እኛም እንዲሆነን እናውቃለን። የእነኚህ የወንድሞቹ የእህቶቹ ጸሎት ለቅዱስ ጎርጎርዮስም ሰራለት እና ጎርጎርዮስ አንድ ህልም አየ። ቅዱሳን ነጫጭ ልብስ ለብሰው በህብረት ተሰብስበው እግዚአብሔርን በታላቅ ብርሃን ውስጥ ሆነው እያመሰገኑት ወንድሞቹና እህቶቹም እዛ ውስጥ ሆነዋል። በጣም ተሳበና ራሱን ሲያይ እርቃኑን ነው፣ ተጎሳቁሎ ያየዋል። ህልም ውስጥ ነው እንግዲህ። አንዳንዴ ህልም እንደዚህ ነው አይደለም ሲታይ። ከዛ በጣም ደስ ይለውና ወደ እነኛ ሰዎች ለመሄድ ጉዞ ይጀምራል። ተከለከለ። ለመግባት ፈለገ። አሁንም መግባት አይችልም። የወንድሞች ወዳሉበት ልገባ ነው፣ አንተ መግባት አትችልም ተብሎ ነቃ ከእንቅልፍ። መቼም ከዚህ በኋላ እንቅልፍ የለም አይደለም። ሰው እንቅልፍ ይወስደዋል ከዚህ በኋላ። በጣም አዘነ ቅዱስ ጎርጎርዮስ እና ንስሐ ገባ። ከዛ በኋላ ጎርጎርዮስ የሚባል ፈላስፋ ሳይሆን ቅዱስ ጎርጎርዮስ የሚባል ታላቅ አባት ነው የምናውቀው። እግዚአብሔር ስም አጠራሩ ከፍ ከፍ ይበል። እያችሁ እግዚአብሔር የመንፈስን አንድነት እንዲያመጣ ኃላፊነት ለአንዳንድ ሰው ቀድሞ ይሰጣል። ተስፋ አለመቁረጥ ነው። አንዳንድ ጊዜ እርግጠኞች ሁኑ፣ እኛ አልፈን ሌላው ሰው ወደዚህ ወደ መንፈሱ ህብረት ሊመጣ ይችላል። እኛ አልፈን፣ እኛ ሳናልፍ፣ እኛ በእግዚአብሔር ፊት ጸልየን አልፈን፣ ተንበርክከን አልፈን፣ ቃተን አልፈን፣ ለምነን አልፈን፣ ማልደን አልፈን፣ ወደ እግዚአብሔር አመልክተን አልፈን ያ ሰው ወደ እግዚአብሔር ወደ መንፈሱ አንድነት ይመጣል። እኛ ግን በስጋ ሳይሆን ልናየው የምንችለው በየት ነው ማለት ነው? በመንፈስ ነው አይደለም የምናየው። እንደምናይ እርግጠኛ ሁኑ፣ እርግጠኛ ነው። ምክንያቱም እግዚአብሔር የሰዎችን ጸሎት ይመልሳል። እግዚአብሔር እንደሚሰማልን ካወቅ እንደሚያደርግልን ደግሞ እናውቃለን። ተግቶ መጸለይ፣ ትህትናን፣ ትዕግስትን፣ ፍቅርን፣ ሰላምን፣ የዋህነትን፣ በጎነትን፣ ቃለ እግዚአብሔር ማስተማርን፣ መጸለይን በማዘውተር የመንፈስ አንድነታችንን ለመጠበቅ ለእኛ ተጋድሎ ሊሰጠን ይችላል ነው መልእክቱ። ግልጽ ነው ለሁላችን፣ ግልጽ ነው ወይ? እግዚአብሔር ለሁላችንም ይህንን የመንፈስን አንድነት ይስጠን። የመንፈስ አንድነታቸውን ከእግዚአብሔር ጋር ከእግዚአብሔር ቤተ ክርስቲያን ጋር ያላገኙትን ደግሞ እግዚአብሔር ይህን የመንፈስ አንድነት ይስጣቸው። ሌላው የመንፈስ አንድነት መሰረቶችን ነው አሁንም በደንብ አጽንተን ማስታወቅ የምንፈልገው። በተለይ ምዕራፍ 4 ከቁጥር 5 እስከ ቁጥር 6 ባለው ላይ እነኚህ የመንፈስ አንድነት መሰረቶች ተጠቅሰዋል። ስንት ናቸው ብለናል መሰረቶቹ? የዛሬ ሳምንት ነበር። 3 ሁላችሁም እርግጠኛ ናችሁ? ስንት ነው? እንዴ ድምጻችሁ ቀዝቅዟል። እርግጠኛ መልስ ጠብቄ ነው። ስንት ናቸው? ሰባት ነው። ሰባት ነገሮች አንስተናል። እዚሁ ኤፌሶን ላይ ተቀምጧል። ምን ምን ብለናል? አንደኛ በአንድ ተስፋ፣ ሁለት አንድ አካል፣ ሶስት አንድ መንፈስ፣ አራት አንድ ጌታ፣ አምስት አንድ ሃይማኖት፣ ስድስት አንዲት ጥምቀት፣ ሰባት አንድ አባት ብለናል። ታስታውሳላችሁ? አንድ አባት። እነኚህ ሰባቱ የመንፈስ አንድነት መሰረቶች የምንላቸው ናቸው። እነኚህ ከጎደሉት አንድ ሰው ወደ መንፈስ አንድነት መምጣት አይችልም። አንድ ተስፋ አለ። ማን? መንግስተ ሰማያት። መንግስተ ሰማያት ስንል ክርስቶስ ነው ተስፋችን ማለት ነው። ክርስቶስ ነው ተስፋችን። አባቶቻችን ልጅነት በጥምቀት ትሰጣለች፣ በልጅነት ደግሞ ተስፋ ኢየሱስ ክርስቶስ ይገኛል ይላል። ሰው ተስፋውን ኢየሱስ ክርስቶስን አድርጎ ሲኖር ክርስቶስ ዳግም ይመጣል፣ መንግስቱን ያወርሰኛል ብሎ ተስፋ ሲያደርገው እውነተኛና መንፈሳዊ ፍጹም ተስፋ ነው። ሰዎችን የሚያስተባብራቸው ነገር ተስፋቸው፣ ይሄን እናውቃለን። ተመሳሳይ ተስፋ ከሌለን አንድነት የለንም። በትዳር ውስጥ ተስፋ ያስፈልጋል። በማህበራዊ ህይወታችን ውስጥ ተስፋ ያስፈልጋል። በመንፈሳዊ ትምህርት ውስጥ ተስፋ ሁለት አይነት ተስፋ ነው። ጊዜያዊ የሚባል አለ፣ ደግሞ ዘላለማዊ አለ። እግዚአብሔር ለጸሎቶቻችን በሙሉ መልስ እንደሚሰጠን ምን እናደርገዋለን? እግዚአብሔር ተስፋ እናደርገዋለን። ይሄ ተስፋ የማይታጠፍ የማይዘነብል ፍጹም እውነተኛ የሆነ ተስፋ ነው። በምንም ነገር ውስጥ ሆነን ተስፋ አንቆርጥም። በእግዚአብሔር ስራ ተስፋ እናደርጋለን። ባለቀው በደቀቀው ነገር መካከል እንኳን እግዚአብሔር ተስፋችን ነው። መድኃኔዓለም ምናችን ነው? ተስፋችን ነው። ድምፄ እጅግ በጣም ቢዘጋም እስኪ አንድ መዝሙር እንበል። ተስፋችን ነህ አንተ እስከ ዘላለም ጻፉት። የድንግል ማርያም ልጅ መድኃኔዓለም። ታውቁታላችሁ ይህን መዝሙር? ተስፋችን ነህ አንተ እስከ ዘላለም፣ እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም። ተስፋችን ነህ ሰዎች በእኛ ሕይወት ውስጥ ላበላሹት ነገር አሁንም እርሱ የድንግል ማርያም ልጅ መድኃኔ ዓለም ምናችን ነው? ተስፋችን ነው። በበደልና በኃጢአት ለፈጸምነው ዘመናችን አሁንም ተስፋችን ማን ነው? መድኃኔ ዓለም ነው። መድኃኔ ዓለም ነው። ዓለም ተስፋ በምታስቆርጠን ነገሮች ሁሉ አሁንም ተስፋችን መድኃኔ ዓለም ነው። በምንም ነገር ውስጥ ሆነን በየትኛውም ሕይወት ውስጥ ተገኝተን መድኃኔ ዓለምን ተስፋ ከማድረግ ወደኋላ እንዳንመለስ በፍጹም ልባችን ተስፋ እናድርገው። እምነት፣ ተስፋ፣ ፍቅር ነው አይደለም የተባለው? እስከ መጨረሻው የሚጸኑት ማን ናቸው ሲባል ተስፋ ነው። እስከ ዘላለም የሚቀጥሉ ናቸው። ከሁሉም የሚበልጠው ግን ማን ነው ተብሏል? ፍቅር ነው ተብሏል። ሰው ፍቅርን እንዲያገኝ ተስፋ ውስጡ እንዲኖር ፍቅር ሊኖረው ያስፈልጋል። በአንድ ተስፋ ተጠርተናል። መድኃኔዓለም የሰጠን ዘላለማዊ ተስፋ አለ። ከተስፋ ቀጥሎ የተቀመጠልን ነገር ምንድን ነው? አንድ አካል። እንግዲህ ባለፈው ሳምንት በደንብ ያላየነው ክፍል ይመስለኛል። እግዚአብሔር ሁላችንንም በአንድ አካል ሊጠራን ፈልጎ ነው የሰበሰበን። ስንት አካል አለ? አንድ አካል አለ። ስንት አካል አለ? አንድ ተስፋ መድኃኔዓለምና የእርሱ መምጣት እንዳለን ሁሉ በተመሳሳይም ሁኔታ ተስፋ የምታደርግ አካል አለች። ስንት አካል አለች? አንድ አካል። ይህቺ አንድ አካል ብዙ ህዋሳት ያሏት አካል ናት። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ያስቀመጠልን ነገር አለ። አንድ አካል የተባለችው ቤተ ክርስቲያን ናት። ሁላችንም በቤተ ክርስቲያን ውስጥ ያለን ክፍለ አካል ህዋሳት ወይም ደግሞ ብልቶች ነን። ዓይን አንድ ብልት ነው፣ ጆሮ አንድ ብልት ነው፣ ግንባር አንድ ብልት ነው፣ አፍንጫ አንድ ብልት ነው አይደለም? ቤተ ክርስቲያን ውስጥ ልክ እንደዚህ ሆነን እንደዚህ ይላል። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት ነገር ግን ይለናል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። አሁን እኔ ዓይን አለኝ፣ አፍንጫ አለኝ። ስንት አካል ነው ያለው? ሁላችንስ ብንሆን ይሄው ነው አይደለም? የተለያዩ ብልቶች አሉ፣ ግን ስንት አካል ነን? አንድ አካል ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስንት አካል እንድንሆን? አንድ አካል እንድንሆን ተጠምቀናል። አሜሪካም የሚኖር ሲኖዶስ ይሁን አዲስ አበባ የሚኖር ሲኖዶስ፣ እዚህም ሀገር ይኖር ሌላም ሀገር የሚኖር ክርስቲያን ይሁን፣ የተጠመቀ በሙሉ ስንት አካል እንዲሆን ነው የተጠመቀው? አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። አሁን ይህንን ቅዱስ ጳውሎስ በብዙ ምክንያታዊነት በሚባሉ የማስረጃ መንገዶች በደንብ ያስረዳናል። የቤተ ክርስቲያን የአካል አንድነት በተለያዩ ሰዎች ውስጥ እንዴት እንደሆነ። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። እውነት ነው አይደል? አካል ብዙ ብልቶች ነው። የማይስማማ ሰው አለ? አካል ከተባለ የብዙ ብልቶች ውጤት ነው አይደለም? አካል ብዙ ብልቶች እንጂ አንድ አይደለምና። እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? መልሱ ምንድን ነው? አይቀርም ነው አይደለም? ይህን ብትል እግር እጅ ስላይደለው ታች ስለተቀመጥኩ አካል አይደለሁም ስላለች አካል ከመሆን አትቀርም። በየትኛውም ደረጃ ብንሆን የቤተ ክርስቲያን አካል መሆናችን አይቀርም። ምክንያቱም ተጠምቀን አንዱን መንፈስ ስለጠጣን ማለት ስለተቀበልን ማለት ነው። ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ዓይን ፊት ለፊት ነው ያለው፣ እኔ ጆሮ ወደዚህ በጎን በኩል ነኝ ያለሁት አላይም እንዴ ለምን ሰሚ ብቻ ነኝ ወይ ብትል ጆሮ የአካል ክፍል መሆኗ ይቀራል ወይ? አይቀርም። እኛም ልክ እንደዚህ ሆነን የተሰጠን ድርሻ ይኖራል። ሌሎቹ ፊት ተሰላፊ፣ እኛ ኋላ ቋሚ ልንሆን እንችላለን። ግን የአንዱ አካል ክፍሎች። ይቀጥላል። አካል ሁሉ ይላል። አሁን ሌላው የቅዱስ ጳውሎስ መከራከሪያ ሁላችንም ለምን እኩል አንድ አይነት ነገር አልኖረንም የሚል ሰው አለ አይደለም? ይህንን ቅዱስ ጳውሎስ እግዚአብሔር ያደረገበትን ምክንያት የተለያየ ጸጋ ሰጥቶ አንዱን ከላይ ከፍ፣ አንዱን መሀል ላይ፣ አንዱን ዝቅ አድርጎ፣ አንዱን ከጀርባ፣ አንዱን ከፊት በሚመስል መንገድ እኛ ተቀመጥን ብለን መዋረድና መክበር ብለን ለምናስበው ነገር ለምን እግዚአብሔር ሁሉንም አንድ አላደረገም እንዳንል ለመንፈሳዊው አካል ስጋዊ አካልን ምሳሌ አድርጎ ያስተምራል። እንደዚህ ይላል። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? እውነት ነው አይደል? ዓይን ይሄም ዓይን ቢሆን መስማት ወዴት ይገኛል? ስለዚህ አንዱ ሰሚ ነው፣ አንዱ ተመልካች ነው። ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አብረን ነን ሁላችንም። ሁሉ ግን አሁን ግን እግዚአብሔር እንደወደደ ብልቶቹን እያንዳንዳቸው በአካል አድርጓል። መስማት በሚፈለግበት ቦታ መስማት። አሁን የማያስፈልግ ነገር አለኝ አካል ውስጥ የለም እኮ። እቺ ጆሮአችን ላይ ያለችዋ እንኳን እንደ ጉጥ የወጣች የምትመስለዋ ነገር ስራ እንዳላት አውቀናል አይደለም? በጣም በዘመናዊ ትምህርት አሁን ተነገረን። እዚህ ሚዛን ለመጠበቅ፣ ይሄን ለማድረግ፣ ድምፅን በዚህ መንገድ ለማስተላለፍ፣ እንዲህ ለማድረግ ተብራራላት። ለሰው ግን ቢሆን ምንድን ነው እዚህ ጋር ወጣ ገባ ብሎብኛል ብሎ እኮ የማያውቅ ሰው ሊጎምደው ይችላል አይደል? ግን ያስፈልጋል። እግዚአብሔር ካለ ምክንያት የፈጠረው ልክ እንደ ስጋዊ አካል መንፈሳዊ አካል እንደዚህ ለአንዱ ማስተማር ቢሆን፣ ለአንዱ ማጥመቅ ቢሆን፣ ለአንዱ መዘመር ቢሆን፣ ለአንዱ በተለያየ መንገድ መራዳት ቢሆን እግዚአብሔር እንደ መስማት፣ እንደ ማየት፣ እንደ ማሽተት የሰጠን የአንድ አካል ስራዎች ነን። ስለዚህ ዓይን ጆሮ አያስፈልገኝም ቢል ዓይን ጤናማ ሆኖ መቀጠል አይችልም፣ በራሱ መኖር አይችልም። የግድ ምን ያስፈልገዋል ነው? ጆሮ ያስፈልገዋል መስሚያ። ሁሉ አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው ይለናል። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ግልጽ ነው አይደለም? አሁን እሱ ከላይ ስለሆነ እነኝም ይሰሩልኛል ማለት አይችልም። ብዙ ሰዎች በአንድነት ውስጥ የማይገነዘቡት ትልቁ ነገር ይሄ ነው። የእነሱ ሚና የላቀ ስለሆነ ያንሳል ብለው የሚያስቡት ሚና የማያስፈልግ ይመስላቸዋል። ነው ወይ? አይደለም፣ በፍጹም አይደለም። ሊቀ ጳጳስ ኤጲስቆጶስ ኖሮ ምዕመናን ከሌሉ ምን ይሆናል? ብቻውን ሊቀድስ ነው? ብቻውን ሊያቆርብ ነው? ብቻውን ሊቆርብ ነው? ያስፈልጋል። እያንዳንዱ ያስፈልገዋል። ስለዚህ ይቀጥላል። ነገር ግን ይላል ቅዱስ ጳውሎስ ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። አንዳንድ ጊዜ እንደዚህ አይነት ነገር አለ። ቅድም ይቺ እንደ ጆሮዋ ጫፍ እንደጠቀስናት እንደዚህ አይነት በጣም ደካሞች የምንላቸው ግን እጅግ በጣም ምን አሉ አስፈልግ። አሁን እንደው እስኪ በምሳሌ እንሂድና እንደው ቀለል አድርገን እንድናስበው ነው። ሰፈራችን ውስጥ ያሉት ሱቆች ባይኖሩ ምንድን ነው የምንሆነው? በለመድነው የከተማ ኑሮ ማለት ነው። ከባድ እኮ ነው አይደል? ጉድለታቸውን የምናውቀው ምን ቢሆን ነው?
ባይኖሩ ነው አይደለም የምናውቀው። መንፈሳዊ ዓለም ላይ እንደዚህ ነው። የእያንዳንዱ አካል የእያንዳንዱ ሰው አስፈላጊነት ልክ እንደዚሁ ነው። ቢጎል የሚያጎል ነው፣ ቢሄድ ምንም አያደርግም የምንለው አይደለም። አሁን አንዳንድ ሰው በመንፈሳዊ ዓለም ላይ ሰዎች ሲወጡ አባቴ የተከለው ይነቀላል፣ አባቴ ያልተከለው ይነቀላል ተብሏል፣ ስለዚህ ተነቅሏል የሚሉ ሰዎች አሉ። እንደሱ ግን አይደለም። እግዚአብሔር የጠፋውን አንድ ከ99ኙ አንዱን ፈልጎ 99ኙን ትቶ ነው አይደለም የሚያመጣው። መጽሐፍ የሚነግረን ይሄ ነው። እያንዳንዱ ደካማ እንኳን የሚመስለው፣ የተዋረደ እንኳን የሚመስለው፣ አይጠቅምም እንኳን የምንለው በሙሉ ምንድን ነው? በእግዚአብሔር ፊት አስፈላጊ ነው፣ አስፈላጊ ነው። እስኪ እንደው አንድ ምሳሌ እንመልከት። ጳውሎስ በአናንያ እይታ ምንድን ነው? አናንያ ጳውሎስን ያጠምቀው ምንድን ነው? አንድ አሳዳጅ አይደለም? አሳዳጅ ነው ጳውሎስ። ሁለተኛ በወህኒ የሚጥል በጣም ከባድ ሰው። ስለዚህ በቅዱስ ጳውሎስ እይታ፣ በአናንያ እይታ ሳውል እንዲህ ነው ማለት ነው፣ አያስፈልግም። ግን እግዚአብሔር ምን አለው ለአናንያ? እርሱ በአሕዛብ በገዢዎች በመኳንንት ፊት ስሜን የሚሸከም ምርጥ ዕቃዬ ነው ብሎ ገለጠለት፣ አስተማረው። እንደዚህ ነው። አሁን አንዳንድ ጊዜ እኛ በጣም የናቅናቸው አይሆኑም ያልናቸው እግዚአብሔር የሚያይላቸው፣ እግዚአብሔር ሲሞላላቸው፣ ለዛ ለአካል የሚያስፈልገውን ጸጋ ሲሰጥ እጅግ የሚጠቅሙ አካላት አሉ፣ ብልቶች አሉ። ደካሞች መስለውን ብርቱዎች ናቸው፣ አስፈላጊ ናቸው። የማያስፈልጉ መስለውን የሚያስፈልጉ ናቸው። ይቀጥልና ቅዱስ ጳውሎስ ምን ይላል? ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። መቼም ሰው ፊቱን ሸፍኖ አይሄድም አይደለም፣ ሌላውን አካሉን ነው ሸፍኖ የሚሄደው። ስለዚህ በብዙ ክብር እናከብራቸዋለን አለ። መሸፈኑን ነው የሚናገረው። ይቀጥልና በምናፍራቸውን ብልቶቻችን ክብር ይጨመርላቸዋል፣ ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም ይላል። አሁን አንዳንድ ጊዜ ሰው የሚሸፍነው አለ አይደለም? ሲሸፍን ለምሳሌ በጣም አንዳንዶቹ ዘመናውያን ለባሾችና እንግዲህ ያው በስማቸው እንጥራቸውና ዲዛይነሮች አንዳንድ ጉድለቶችን በጣም የሚሸፍኑ የሚያማምሩ ነገሮች ጉድለት ላለበት ቦታ ይሰራሉ አይደለም? በአለባበስ ላይ እኛም ደግሞ ያንን ሸፈን አድርገንበት እንሄዳለን። ጉድለት ያላቸው ይልቁንም የሚበዛ ክብር ይኖራቸዋል፣ ይደረግላቸዋል። በመንፈሳዊም ዓለም እንደዚህ ነው። ጉድለት ያለበትን ሰው ጉድለቱን ማረም፣ በፍቅር ጉድለቱን መሸፈን፣ በንስሐ ያ ጉድለቱ እንዲጠራ የንስሐ ሽፋን፣ የጸሎት ሽፋን፣ የፍቅር ሽፋን ነው የምንሰጠው። ይህን በማድረግ ነው የምንጠብቀው። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር፣ አብረን ሁላችንም፣ እግዚአብሔር አካልን አጋጠመው ይላል። አጋጠመው። እግዚአብሔር ሁላችንንም አንዳችን ከሌላችን ጋር ምን አድርጎናል? አጋጥሞናል። ስንት አካል ነን? አንድ አካል። ለዚህ ነው ቅዱስ ጳውሎስ ኤፌሶን ላይ የእግዚአብሔር እቅድ ይናገርና እቅዱን ሲጠቀልል ሊሰበስበን ነው ይላል። በማን? በክርስቶስ ለመጠቅለል። ስለዚህ እግዚአብሔር ሁላችንንም የአዳም ልጆችን በሙሉ እንዲህ ሊያደርግ ፈቅዷል። የሰው ልጆች የእግዚአብሔርን አባትነት ተረድተው ፍቃዳቸውን ሲሰጡ ለእግዚአብሔር በዚህ በመንፈስ አንድነት ውስጥ ይሰበሰባሉ። ስለዚህ ክርስቲያኖች ለመንፈስ አንድነት በርትተን እንጸልያለን። ያልተጠመቁ እንዲጠመቁ፣ ሃይማኖት የሌላቸው ሃይማኖት እንዲኖራቸው፣ አንድ ጌታ ኢየሱስ ክርስቶስን በልባቸው፣ በሐሳባቸው፣ በአእምሯቸው፣ በፍቃዳቸው ያላነገሱት እንዲያነግሱት፣ አንዱን መንፈስ ያላገኙት በጥምቀት፣ ያላገኙት በጸጋ ስጦታ፣ ያላገኙት ንስሐ በመግባት አሳዝነው ያራቁት ያንኑ መንፈስ እንዲያገኙት ደግሞ አሁንም ለንስሐቸው እንጸልያለን። መንፈሱን አንዱን መንፈስ እንዲያገኙ እንጸልያለን። በዚህ ሁሉ ውስጥ የሁሉ አባት እግዚአብሔርን በማምለክ እንዲኖሩ በክፉ አሰራር እንዳይጠለፉ እንጸልያለን። ጸሎት ኃይል ያደርጋል። አሁን በቅርቡ አንድ በሰይጣንን አምላኪ ታዋቂ ሰው አንድ ነገር ተናግሮ ውጭ ያሉ ሰዎች በጣም ደንቋቸው ሲነግሩኝ ነበረ። እዛው ሰውየው ያለበት ሀገር ውስጥ የሚኖሩ ሰዎች ይህ ሰው ሰይጣንን ማምለክ በቃኝ አለ አሉኝ። ትናንትና ነው ምሽት ላይ የሚነግሩኝ። ምክንያቱም በጣም ይሰለቻል ሰይጣንን ማምለክ አለ። ያመልክ ነበር ማለት ነው። እውነት እንዳይገርም ባርነት ይሰለቻል። ባርነት ደግሞ ከሁሉም የከፋ ነገሩ ሸክም መሆኑ አይደለም። የከፋ ነገሩ መለመዱ ነው። ባርነትን የለመደ ሰው ነፃነትን አይወደውም ወይም ሊቀበል ይከብደዋል። ይህንን ነው እስራኤል አሁን እግዚአብሔር ነፃ ወጣቸው። ነፃ ወጥቷቸው ጉዞ ጀምረው ሽንኩርት ናፈቀን፣ ዱባ ናፈቀን፣ የግብፅ ጣዖታት ይሰሩልን ነው አይደለም ጥያቄያቸው የነበረው። ለምን እዛው ባርነት ውስጥ ነው አይምሮ። ልምድ ክፉ ነው። ልምድ ክፉ ነው። በዲያብሎስ የባርነት ቀንበር፣ በኃጢአት ቀንበር ውስጥ የተያዘ ሰው በኃጢአት የለመደው ልምምድን መተው እግዚአብሔር እንኳን ነፃ አውጥቶት ይከብደዋል። እግዚአብሔር ይህንን ሐሳባችንን ያስተካክልልን፣ ነፃ ያውጣልን። ሰው አስተሳሰቡ እግዚአብሔር ነፃ ካላወጣለት መውጣት አይችልም። በዮሐንስ ወንጌል ምዕራፍ 8 ቁጥር 37 ጀምሮ ጌታ የነገረን ነገር አለ። ልጁ አርነት ቢያወጣችሁ አርነት ትወጣላችሁ አለ። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ አእምሯችንን አርነት ያወጣል። አርነት ሲወጣ ምን መሰላችሁ የምንሆነው? እግዚአብሔር ለውጡን የሚያሳያችሁ የእድሜያችሁ ክፍል አለ፣ ጊዜ አለ። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ እኔ አላውቅም። ግን እግዚአብሔር ያንን በሕይወታችን ውስጥ ያደርግልናል። ይሄ አይነት ነገር እንዴት ነው የሚሆነው? በጣም የምንወደውን ኃጢአት እንጠላዋለን፣ እናፍርበታለን። ምን ነክቶኝ ነው እንደዚህ እናደርግ የነበረው እንላለን። ለምንድን ነው ይሄን የተመኘሁት? ለምንድን ነው ይሄን የምሰራው ማለት እንጀምራለን። ክቡድ የሆነው ነገር ቀሊል ሆኖ ለመተው ማናስበውን ነገር እንደ ምናምን መቁጠር ስንጀምር ማን ነው ይሄን አርነት የሚሰጠው? እግዚአብሔር። ኢየሱስ ክርስቶስ የእግዚአብሔር ልጅ የአእምሮን አርነት ለሁላችንም ይስጠን። ያላገኙትን በሙሉ ይህን አርነት ክርስቶስ ያድልልን። እንግዲህ አንድነት፣ የመንፈስ አንድነት ለመጠበቅ የምንተጋው እነኚህ መሰረታዊያን የሚባሉት ወይም መሰረቶቹ ከሆኑት ጋር ስንገናኝ በፍጹም እንኖርበት ነው። አሁን ከአካል አንድነት የወጣ ሰው የመንፈስ አንድነት ሲፈጥር እንደገና መልሶ የአካሉ ክፍል ይሆናል። አንድ አካል ካለ በኋላ ቅዱስ ጳውሎስ ቀጥሎ የነገረን ነገር ምንድን ነው? አንድ መንፈስ። የእግዚአብሔርን መንፈስ ስናሳዝነው ወይም ኃጢአት ስንሰራ ከአካል እንቆረጣለን። ወዲያው ንስሐ ስንገባ ወደ አካል አንድነት እንገባለን። ስለዚህ ኃጢአታችሁን አታሳድሩት ይባላል አይደለም በቤተ ክርስቲያን? እውነት ነው። ኃጢአት ይለየናል። ወዲያው ንስሐ መግባት፣ ወዲያው የንስሐ አባታችንን ፈልገን ኃጢአታችንን ማውረድ፣ ኑዛዜ ማድረግ፣ ጸሎት መቀበል። ገዳማውያን እንኳን ትላልቅ አባቶች መንፈሳቸው የታወከበት ነገር ሲሰሩ ቶሎ ወደ መሰብሰብ ይመጣሉ። አባቴ ብለው ወድቀው እንደው ይድገሙልኝ፣ ይፍታ ዘወልድ ያድርሱልኝ፣ ይፍቱኝ ይባላል አይደል? እነኛ እንኳን እኛም በእንዲህ አይነት ነገር ላይ መዋል ማሳደር አይገባም። ከዚህ መውጣት ያስፈልጋል። መንፈስ ቅዱስ አሁን ይህን እየሰራ ነው በምድር ላይ ያለው፣ በኃጢአታችን እየወቀሰ እያነጻ እንደገና ንስሐ ስንገባ ይቅር እያለን እየተቀበለን ከኛ ጋር ይሰራል። ጌታችን እንዳስተማረን የእውነት መንፈስ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ምን ያደርጋል? ይወቅሳል። በመንፈስ ቅዱስ የሚወቀስ ሰው ብፁዕ ነው፣ እግዚአብሔር ከሱ ጋር ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ደግሞ እንደተጻፈልን ከ9 ጀምሮ እስከ 11 ስናነብ እንደምናገኘው ኃጢአቶችን ይዘረዝራቸውና ቅዱስ ጳውሎስ በዓለም ላይ የሚሰሩት የሚባሉትን ኃጢአቶች በሙሉ በ10 ከፍሎ ያስቀምጣቸውና እነኛን ከገለጠልን በኋላ ምን ይላል? ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። እስከ መቼ ነበር? እስከ መቼ? እስካሁን ደቂቃ። እስከ መቼ ነው? እስካሁን እዚህ እስክንመጣ ድረስ የተላለፍነው ያበስነው ነገር ሁሉ አለ አይደለም? በውስጣችን እስካሁኗ ድረስ በዛ አይነት ህይወት ውስጥ በመሰናከል ውስጥ የነበረ ሰው እንዲህ ነበር ይባላል። ነገር ግን አለ ቅዱስ ጳውሎስ በጌታችን በኢየሱስ ክርስቶስ ስም በእግዚአብሔርም መንፈስ፣ በእግዚአብሔር ምን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችሁማል ይላል። የእግዚአብሔር መንፈስ እየወቀሰን ብቻም ሳይሆን እያጠበን፣ እያነጻን፣ እየቀደሰን ከኛ ጋር ይሰራል። አሳዝነ ነው ይቅር በለን ስንለው ይቅር ይለናል። ሩህሩህ ነው። ስለዚህ ነው በርግብ የተመሰለው። የዋህ ነው። ስለዚህ ነው በርግብ የተመሰለው። ይቅር ባይ ነው። ሰው ንስሐ ሲገባ ይቀበላል። ስለዚህ የመንፈስ አንድነታችንን እኛ ለምናምን እመኑ ተጠመቁ የሚል ትምህርት አይደለም የሚሰጠው። ምን አድርጉ ነው? ንስሐ ግቡ፣ ቃሉን ተማሩ፣ ተለወጡ። መጨረሻ ላይ የሚመጣ እድገት ነው እንለዋለን። ሌሎቹን ስላየናቸው ብዙ አንመለስባቸውም። አንዲት ነጥብ አብራ የምትነሳ አንድ ሃይማኖት የምትለው ነጥብ ናት። አንድ ሃይማኖት ክርስትና ነው ብለን አስረግጠን ተናግረናል። ለአንዳንድ ሰዎች ሃይማኖት ድርጅት ነው። ሃይማኖት ድርጅት ነው። እንደዚህ ብሎ ማሰብ ግን በዚህ ዘመን በጣም ስህተት ነው። ይህን እያሰቡ ያሉ ሰዎች አሉና ክርስቲያን ነህ ምን ክርስቲያን ሲባል አይ የማትታየዋ ቤተ ክርስቲያን አባል ነኝ የሚሉ ሰዎች አሉ። እውነት ነው። ቤተ ክርስቲያን ሁለት ናት። መንፈሳዊ ቤተ ክርስቲያን አለች፣ ደግሞ የምትታየዋ በስጋ አካል የምትገለጠው ስብስብ ነው። እያንዳንዱ ክርስቲያን ግን በተሰባሰበባት ቤተ ክርስቲያን ባለው ስብስብ፣ ህብረት፣ አምልኮ ነው የማን አካል የሚሆነው? የመንፈሳዊቱ አካል፣ የቤተ ክርስቲያን አካል፣ በሰማይ የተሰበሰቡ የቅዱሳን አካል የሚሆነው እዚህ ባለው ስብስብ ውስጥ ባለው ተሳትፎ፣ ባለው እምነት፣ ባለው አንድነት መሰረት ነው። ከዚህችኛዋ ቤተ ክርስቲያን አንድነት ሰው ወጥቶ የቤተ ክርስቲያን አካል ነኝ ሊል አይችልም። እንደው ይህን አስመልክቶ ብዙ ክርክር የሚያነሱ ነጥቦች አሉና እንደው ይሄን የሚያነሱትን ሰዎች ማስተካከያ ከሰጡ አንዳንድ ሰዎች የአንዱን አባባል ብጠቅስ እፈልጋለሁ። እዚህ ጋር ሰውየው ፓስተር ነው እና አንዱ ይመጣና ገንዘብ ፈልጌያለሁ ለቤተ ክርስቲያን አገልግሎት ይለዋል። አንድ መጽሐፍ ላይ ነው ይህን የማየውና ይህን እዛም ውስጥ ሆነው የሚተቹ ሰዎች የሰጡት ትችት ነውና በየትኛው ቤተክርስቲያን ነው የምታገለግለው አለው። በማትታየው ቤተክርስቲያን። እኮ የት ያለችው አለው። የት ያለችው የማትታየው? አይ የማትታየው ቤተክርስቲያን። የት ያለችው አልኩ። አንተ የትኛው ውስጥ ነው ያለኸው አልኩ አለው። ስለማትታየው ቤተክርስቲያን አታውቅም ወይ አለው። የማትታየው ቤተክርስቲያን በምትታየው ቤተክርስቲያን ውስጥ ናት። አንተ የት ነው ያለው ሲለው አይ በቃ እኔ የማትታየው ቤተክርስቲያን ገንዘብ አያስፈልጋትም፣ የራሷን ገንዘብ ትስጥህ አለው። እውነት ነው።
በጣም ትክክለኛ ትችት ነው። እንዲህ ብለው የሚያርሟቸው ሰዎች ቢኖሩ ቅዠቶች ሁሉ ሃይማኖት አይደረጉም ነበር፣ እውነቶች ተደርጎ አይነገሩም ነበር። ወይም ለእንደዚህ አይነት እርማቶች ሰዎች ራሳቸውን ቢሰጡ ወደ እብደት የተጠጋው ስህተትን አናየውም ነበር፣ በፍጹም አናየውም ነበር። እግዚአብሔር ሁላችንንም በትክክለኛው መንገድ ታርመን እንድንኖር በቸርነቱ ይርዳል። አንድ ሰው የእግዚአብሔርን መንፈስ ሲቀበል ያች የሚቀበልባት ቤተክርስቲያን አለች። እስኪ አሁን ተመልከቱ። አሁን ስለ አንድ ሃይማኖት ስናነሳ ክርስትና ነው ብለናል አይደል? ጳውሎስ አመነና መጣ። ክርስቶስ በእኩለ ቀን በብርሃን በፀሐይ የእኩለ ቀን ብርሃን ከፀሐይ በሚበልጥ ብርሃን የቅዱስ ጳውሎስን ዓይን አሳውሮ ጉልበት አንበርክኮ ጌትነቱን ገልጦ አሳመነው። ከዚህ በላይ ምን መገለጥ አለ? ግን አላቆመም እንዲህ ብሎ። በጣም ነው የሚገርመው። ጌታ ሆይ አንተ ማነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ምን ላድርግ? የጳውሎስ ጥያቄ፣ የሳውል ጥያቄ። ጳውሎስ የኋላ ስሙ ነው አይደለም? የሳውል ምን ላድርግ? ወደ ቤተ ክርስቲያን ሂድ፣ እኔን ተቀበለኝ፣ እዚሁ መንፈስን ሞልቼብሃለሁ፣ በቃ አሁን ሂድና ስበክ አለው ክርስቶስ። ክርስቶስ ይሄን አለው ወይ? አላለውም። ወደ ማን ሂድ? ወደ ቤተ ክርስቲያን። ክርስቶስ ወደ ማንም refer አይጽፍም፣ እናውቃለን። Refer እየጻፈለት ነው አንልም። ግን ወዴት ነው የሄደው? ወደ ራሱ ተቋም ነው ክርስቶስ የላከው። የክርስቶስ ተቋም በምድር ያለችዋ ተቋም ቤተ ክርስቲያን ትባላለች። ይሄ እውነት ነው። ሰይጣን ነጥሎ ሊመታ ሲል አንድ የሚያሳምነው ነገር ይሄንን ነው። አንድ ሰው ብቻውን ቢሆን ምን የሚሆን ይመስላችኋል? መንፈሳዊ ብርታቱ የሚኖር ይመስላችኋል? በአንድነት አምልኮ ካልፈጸመ፣ በአንድነት ካልጸለየ፣ በአንድነት መጥቶ በጉባኤ ካልተማረ፣ አሁንም በአንድነት መጥቶ ከካህኑ ጋር ንስሐውን አውርዶ ራሱን ካላስተካከለ፣ ካልታረመ፣ ካልተገሰጸ፣ ካልተመከረ፣ ይሄ ከሌለው ምን እየሆነ የሚሄድ ይመስላችኋል? አንድ ሰው ሰይጣን ሊያጠፋው ሲፈልግ የሚያሳምነው አንድ ሰው በትክክል ይሄን እንድንረዳ ያስፈልጋል። እግዚአብሔር አንድነታችንን፣ የመንፈስ አንድነታችንን፣ ህብረታችንን፣ የመንፈስ ህብረታችንን ይጠብቅልን። በዚህ ቤተ ክርስቲያን ልክ እንደ ሐዋርያት ዘመን በዚህ ጉዳይ ላይ ጥብቅ ነገሮች አሉ። የመንፈስን አንድነት ለመጠበቅ በአንድ ሃይማኖት ጥላ ስር ሆነን ሃይማኖታችንን እናምናለን እናምናለን እንታመናለን እያልን በአምልኮ እንሰበሰባለን። ቅዳሴ በጉባኤ እንሰበሰባለን። ትምህርቶች በምክር እንሰበሰባለን። የንስሐ አባት ኖሮን በምክረ ካህን በፍቃደ ካህን እንድንሄድ ይህ በክርስትናው በቤተ ክርስቲያን ትምህርት ውስጥ አስፈላጊ ነው። እንዲሁ ነበርኩ ያለ ክርስቲያን የለም። ተመልከቱ፣ አጵሎስ የተባለው ሰው ታላቅ ሊቅ ነው። ብቻውን ሆኖ ያገለግላል። አቂላ ጵርስቅላ መጥተው የጌታን መንገድ ከበፊት ይልቅ ገለጡለት። ወደ ማን ቀላቀሉት? በኤፌሶን ወዳለችው ቤተ ክርስቲያን ቀላቀሉት። ሃይማኖት የምንለው ለሰዎች የሚመስላቸው ድርጅታዊ መዋቅር አይምሯቸው ስለተሳለ ነው። በተሳለልን ስንሄድ እንሳሳታለን። የእውነት ነገሩን ልናውቀው ይገባል። ልናውቀው ይገባል። ምን እንደሆነ ልንገነዘበው ይገባል። ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ላይ አንድ በጣም አስገራሚ ነገር ይናገራል። ላንብበው። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይለን እና ምዕራፍ 1 ቁጥር 1 ላይ በኤፌሶን ላሉት ቅዱሳን። አሁን የምድር ቦታ የት ነው? ኤፌሶን። ልብ ብላችሁ ተመልከቱ። የምድር ቦታ የት ነው? ኤፌሶን። በኤፌሶን ላሉት ቅዱሳን ይቀጥልና በክርስቶስ ኢየሱስ ላሉት ምዕመናን። በመንፈሳዊ እውቀታቸው መረዳታቸው በመንፈሳቸው ከማን ጋር ናቸው?
ከክርስቶስ ጋር ናቸው። በምድር እስከማን ጋር ናቸው? የት ቦታ ናቸው? በምን ስብስብ ውስጥ ናቸው? ኤፌሶን ቤተክርስቲያን። እነኚህ ሁለቱ አብረው የሚሄዱ ናቸው እና ለሰይጣን ተነጥለን አንቆምለት፣ ተነጥለን አንቆምለት። እንደው አንድ ምሳሌ ልናገር። ሁለት ብርቱ የሚባሉ አገልጋዮች፣ እንደው ማዕረግ ቀነስ አድርጌ ለመግለጥ ነው አገልጋዮች ያልኩት። ቀጥታ እንደው አንዳንድ ጊዜ ያልተብራራ የሚመስል ማብራሪያ አለ አይደለም? ወደ እንደዚህ አይነት ማብራሪያ ስም ቀረሽ አይነት ነገር እንዳይሆንብኝ ነው። እንደዛ እንዳይሆንብኝ ነው አገልጋይ ብዬ ጠቀስኩትና አገር ለቀው አንድ የዘመን ዓለም ውስጥ ሁለቱም ይኖራሉና አንዱ በግሉ ጸሎት ያደርጋል፣ ይሰግዳል፣ ይጸልያል። ያው የሚያውቀውን በቤተ ክርስቲያን የያዘውን ሙያ ይዞ በግሉ እየጸለየ ስራ ይሰራል፣ በግሉ እየጸለየ ስራ ይሰራል። ይሄኛው ደግሞ እዛ ሄዶ ቤተ ክርስቲያን ፈልጎ በሳምንት አንድ ቤተ ክርስቲያን እየሄደ ስራውን ይሰራል። ከጥቂት ዓመታት በኋላ እነኚህ ሁለት ሰዎች የተለያዩ ሰዎች ሆኑ። አንዱ ፍጹም ዓለማዊ ሲሆን፣ ሁለተኛው ግን አገልግሎቱን ጠብቆ አደገ። ለምን? ያችሁ የህብረታችን አንድነታችን እጅግ ጠባቂ ነው። እኛ አናውቀውም። አሁን እጅግ በጣም ጠባቂ ነው፣ አስፈላጊ ነው። በዓመት ያሉት 52 ሳምንታት ናቸው አይደለም? አንዳንድ እኮ ድሮ የተማርነው ትምህርት እንረሳለን። 52 ነው 54 ነው እንዳልሳሳት ብዬ ነው። ከ52 እሁዶች 50ውን ሳይሄድ ቀርቶ ሁለቷን እሁድ እንኳን መሄድ ምን ያህል ይጠብቃል? እውነት ነው። 50ውን እሁዶች የሚሄድ ሰው እንደው በተለያየ ምክንያት ሁለቷን እሁድ የቀረ ሰው ምን ያህል ይጠበቃል? ምን ያህል ይባረካል? መንፈሳዊ በረከት ከስጋዊ በረከት ይለያል። ምንድነው መሰላችሁ የሚለየው? በትክክል ሲሰጥ የማይታይ ግን ያገኘ ነው ያለን ነው ውስጣችን ግን አናስተውለው። ኃጢአት የሰራ ሰው እንኳን እየተጸጸተ የቤተ ክርስቲያኑ ጥግ ጥግ ጋር ሄዶ ይቅር በለኝ ብሎ ተመልሶ ሲመጣ እግዚአብሔር ምን የሚለው ይመስለናል? ምን የሰጠው ይመስለናል? እስኪ ወንጌል ተመልከቱ። ሁለት ሰዎች ለመጸለይ ወደ ቤተ መቅደስ ሄዱ። አንዱ ቀራጭ ነው፣ የቀራጩ ጸሎት አለ፣ እሱን እንርሳውና አንዱ ይቅርታ ፈሪሳዊ ነው፣ የፈሪሳዊ ጸሎት አለ፣ እርሱን እንርሳውና ወደ ቀራጩ ጸሎት እንሂድ። ቀራጩ ሊገባ እንኳን አልወደደም። በውጭ ቆሞ ደረቱን እየደቃ ጌታ ሆይ ይቅር በለኝ ብሎ ተመለሰ። ይሄ ሰው የሚያውቀው ምኑን ነው? መመለሱን። ፈሪሳዊም ጸልዮ ምን ማድረጉን ነው የሚያውቀው? መመለሱ። ጌታ አሁን ጥያቄ ጠየቀ። ከሁለቱ ማን ጻድቅ ሆኖ የተመለሰ ይመስላችኋል? አሁን ያኛውን ሰውዬ ለመተቸት ጊዜ የለንም፣ እንተው። ምን ተብሎ ነው የተመለሰ? ቀራጩ አይደለም? ቀራጩ። ህንፃ ቤተ ክርስቲያን፣ የአምልኮ ህብረታችን፣ ቅዳሴ፣ ጉባኤያችን፣ ትምህርታችን፣ የተለያዩ ወደ ቤተ ክርስቲያን ሄደን የምንሰጣቸው አገልግሎቶች፣ አንዳንዴ በዓመት አንድ ሄደን አንድ ገዳም ውስጥ ፈጽመን የምንመጣው ነገር አንዳንዴ ተደጋግሞ ተደጋግሞ ከንቱ መስሎን ከሆነ እንዳንሳሳት እንዳንሳሳት። አንድ ሃይማኖት ማለት ይሄ በምድር ያለችው ቤተ ክርስቲያን ምንድናት? ስብስብ። ግን ከማን ጋር ትገናኛለች? በሰማይ ካለችው ጋር። ወደ ኤፌሶን መልእክት ተመልሰን ይህንን ሐሳብ ነው የምናነሳው። በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ደግሞ ምዕመናን። በሰማይ ህብረት አለኝ የሚል በምድር ባለችው ቤተ ክርስቲያን ህብረት አለው። እንጂ ዝም ብሎ ክርስትና እንትን አለ ፍሎት የሚያደርግ ነገር አለ አይደል? በውሃ ላይ ዝም ብሎ የሚንሳፈፉ ነገሮች አሉ አይደል? ዝም ብሎ ተንሳፋፊ ነገር አለ። እግዚአብሔር መንፈስ አንድነታችንን ይጠብቃል። ቅዱስ ጳውሎስ የመንፈስን አንድነት ከመጠበቅ ጋር ሌላው ያነሳው ነገር እነኚህ ሰባቱን የአንድነት መሰረቶች ከነገረን በኋላ በክርስቶስ ዕርገት ያገኘነውን ከፍታ በመንፈስ ቅዱስ ለቤተ ክርስቲያን የተሰጠውን ጸጋ ይገልጥና የቤተ ክርስቲያን መሪዎችን ጸጋ ነው የገለጠው ብለናል። ዛሬ እየተደገመ እንዳይመስለን፣ እየተደገመ እንዳይመስለን፣ እየጸናልን ነው ያለው። እየሰማችሁ ነው? እየጸናልን ነው ያለው፣ እየተደገመልን አይደለም። ማጽናት የሚያስፈልገው ነጥብ እና ወቅት ላይ ሲሆን ነው። እንግዲህ እነኚህ ስጦታዎች ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኛዎችና አስተማሪዎች እንዲሆኑ ማን ሰጠ? እግዚአብሔር ሰጠ። እነኚህ አምስቱ ስጦታዎች ሰጠ። የእነኚህ ስራ ምን ለማድረግ ነው? ይህንኑ ህብረቱን አንድነቱን ምን ለማድረግ ነው? ለመጠበቅ ነው። ለመጠበቅ ነው፣ ለማጽናት ነው። ሌላ ነገር እንዲያደርጉ አይደለም። ለእያንዳንዱ ምዕመን የተሰጠውን ጸጋ አይደለም ጳውሎስ እዚህ ጋር የዘረዘረው፣ የመሪዎችን ነው የገለጠው። እረኛነት አለ፣ አስተማሪነት አለ፣ ወንጌል ሰባኪነት አለ፣ ሐዋርያነት አለ፣ ነቢይነት አለ። እነኚህ ምን አድራጊ ናቸው? በምድር ያለችዋ የዛች የአንዲት አካል የአንዲት ሃይማኖት ውስጥ ያሉ መንጎችን የሚጠብቁ፣ የሚመሩ፣ የሚናዝዙ ናቸው። በቃሉ መስክነት ላይ በለመለመ መስክ የሚያሰማሩ ናቸው። ይህን አስመልክቶ ምን ይለናል? ሰጠ ይላልና ሁላችን ይላል የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። አያችሁ፣ የተሰጠው የእግዚአብሔርን ልጅ በማወቅ የእግዚአብሔርን ልጅ በማመን ወደሚገኝ አንድነት እንድንሰበሰብ ነው። ብትንትን ብሎ መቀመጥ አይደለም፣ በየቤቱ መቀመጥ አይደለም፣ አንድነት እንዲፈጥር። የሐዋርያት ሥራ ምዕራፍ 21 ላይ ምን ይላል? በሳምንቱ የመጀመሪያው ቀን እንጀራ ለመቁረስ ተሰበሰብን ይላል። ተሰበሰብን ምን አደረግን? የትኛውን እንጀራ? የአጋፔ ፍቅር ማዕዱ ነው አይደለም። የጌታን ስጋና ደም፣ የጌታን ስጋና ደም። የመጀመሪያው ቤተ ክርስቲያን በሳምንት በሳምንት ከሳምንቱ መጀመሪያ ቀን የትኛው ነው? ሁላችንም የምናውቀው እሁድ ነው፣ እንዳንሳሳት። እሁድ ማለት ራሱ ምን ማለት ነው? አንድ ማለት ነው። አንድ ማለት ነው። የመጀመሪያ ቀን መሆኗ ነው። እግዚአብሔር ፍጥረትን መፍጠር የጀመረው መቼ ነው? እሁድ ነው። የጨረሰውስ መቼ ነው? ዓርብ ነው። ያረፈው መቼ ነው? ቅዳሜ ነው። ስለዚህ የፍጥረት መጀመሪያ ናት። ማን? እሁድ። በሳምንት መጀመሪያው ቀን ይሰበሰቡ ነበር። ለምን ሲባል የጌታ ቀን ስለሆነች። ራዕየ ዮሐንስ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበር ብሏል። ያቺ የጌታ ቀን ማናት? ሰንበተ ክርስቲያን የምንላት ክርስቶስ የተነሳባት እሁድ ናት። ስለዚህ ይሰበሰቡ ነበረ። ይሄ ብቻ አይደለም፣ መሰባሰባችንን አንተውም። ዕብራውያን ምዕራፍ 10 ከቁጥር 26 ጀምራችሁ መሰባሰባችንን አንተው። መሰባሰብን መተው ተነጥሎ ለመመታት ነው። ጠላት ይሄን ሊያደርግ ነው። ብቻ ለብቻ አይነት ቁመና ውስጥ ነው የሚፈልገው። እግዚአብሔር ሁላችንንም በቸርነቱ ብዛት ወደ አንድነቱ ያምጣን። እንዲሁም ሰጠ ካለ በኋላ፣ እንዲሆኑ ሰጠ ካለ በኋላ ለምን ሁላችን የእግዚአብሔር ልጅ በማወቅና በማመን ወደሚገኝ አንድነት እንድንመጣ፣ ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። አያችሁ፣ ወደ አንድነቱ መምጣት ብቻ አይደለም፣ አንድነት ማድረግ ብቻ አይደለም። በዛ ውስጥ ምን እየተደረገ ይመጣል? አንድ ሰው እየተሞላ እየተሞላ ወደ ሙላቱ ይደርሳል። ይሄ ብቻ አይደለም። ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ ይለናል። እንግዲህ ሕንፃ ሆነን በደንብ እንድንገነባ ፍጹማን እንሆን ዘንድ። አሁን አንድ ሕንፃ ላይ፣ አሁን ይችን ሕንፃ እንኳን ብንወስዳት ብዙ ሸክላዎች አሉ አይደል? እዚህ ውስጥ ሊሾና ቀለም የደበቃቸው እነሱ ተደርድረው ነው ምኑን የሰሩት? ሕንፃ። ያችን ሸክላ ወይም ያችን ሲሚንቶ አስበው፣ ማነው ብሎኬት እናስባት። በትክክል ቀምሞ የሰራት አንድ ባለሙያ አለ አይደለም? አሸዋ፣ ሲሚንቶ፣ ይህን ያህል ውሃ፣ ይህን ያህል ሌሎች የሚገቡ ነገሮች ካሉ አስገብቶ ምን ሰርቷል? ያችን ብሎኬት አመረታት። አንድ ሰው ገዛት፣ አመጣት። ባለሙያው ደግሞ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እያለ ህንፃውን ምን እያደረገው መጣ? እያጋጠመው መጣና አሁን የምናየው ህንፃ ተሰራ። ትልቁን ህንፃውን ቤተክርስቲያን ብናየው ልክ እንደዚህ ነው አይደል የተሰራው? እኛም ልክ እንደዛው ቦታ ቦታ ስፍራ ስፍራ እየያዝን የምንጋጠምበት የምንሰራበትና ሙሉ አካል ለመሆን የምንታነጽበት ወደ ትልቅ ወደ እግዚአብሔር ሙላት የምንገባባት ናት። ያቺ አንዱ አካል አንድ ሃይማኖት ተብላ የተጠቀሰችው። በአንድ አካልና በአንድ ሃይማኖት መሀል ያለው ልዩነት ምንድን ነው ከተባለ አንድ ሃይማኖት የምናምነው ነው። ሁላችንንም የሚያስተባብረን የነገረ ሃይማኖት ወይም ደግሞ የዶግማ አንድነት ሲሆን፣ አንድ አካል ግን እያንዳንዳችን የምንሰራው ስሪት ነው። ይህንን ለይተን እንድናውቅ ያስፈልጋል። ህብረታችን አንድ አካል ነው። ያ ህብረታችን ውስጥ ያለ ተመሳሳይ አንድ የሆነ የማይዛነፍ ነገረ ሃይማኖት፣ ትምህርተ ሃይማኖት፣ ሃይማኖት ተብሎ ይገኛል። በዛ እያደግን እየጎለመስን ስንሄድ ወደ ሙላቱ እንደርሳለን። እግዚአብሔር አምላካችን ወደዚህ እንድንመጣ በቸርነቱ ያግዘን። ስለዚህ በዚህ ዘመን ብዙ የሚያናውጡ ነገሮች አሉ፣ ግራ የሚያጋቡ ነገሮች አሉ። እንዲህ እንዳንሆን እግዚአብሔር ይጠብቃል። ይልቁንም ፍጹማን ለመሆን እንሰራ እንጂ፣ ፍጹማን ለመሆን እንሰራ እንጂ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ እየተፍገመገም ወዲያና ወዲህ እየተንሳፈፍ ሕፃናት መሆን ወደፊት አይገባም። የእውነት ሕፃንነት ነው፣ በፍጹም አይገባም። እንደግ። ሕፃናት መሆን አይገባንም ካለ በኋላ ያለው የቅዱስ ጳውሎስ አባባል ይህንኑ ነው የሚገልጥልን። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆን ወደ ክርስቶስ ምን እናድርግ? እንደግ። በሃይማኖት ትምህርት ማደግ፣ በቅዱሳት መጻሕፍት ትምህርት ማደግ፣ በመንፈሳዊ ሕይወት ማደግ፣ በመንፈሳዊ ልምምድ ማደግ፣ አሁንም ማደግ፣ አሁንም ማደግ። ክርስትና የማያቆም እድገት ነው። መንፈሳዊው የብቃት ደረጃዎች በሶስት ቢከፈሉልንም የጀማሪ የመካከለኛና የፍጹምነት ማዕረግ ቢኖርም በዛ ውስጥ ግን ፈጽሞ በማያቋርጥ እድገት ውስጥ ነው የምንሄደው። የእድገቱ ግን ልክ ማን ነው ስንል ወደ ክርስቶስ። ይህን እድገታችንን እንዳንረሳ። ሁልጊዜ ሕፃናት መሆን አይገባም። አሁን አንዳንድ ሰው በአእምሮ ሕፃን ነው፣ አንዳንድ ሰው በመንፈሳዊ ሕፃን ነው፣ አንዳንድ ሰው በመንፈሳዊ እውቀቱ ሕፃን ይሆናል። ሕፃንነትን ሽረን ግን ምን እናድርግ ነው እየተባለ ያለው? እንደግ። ያልተማረ ሰው ይማር፣ ያላነበበ ሰው ያንብብ፣ የማይጸልይ ሰው መጸለይ ይጀምር፣ መንፈሳዊ ልምምድ ያልጀመረ ሰው መንፈሳዊ ልምምድ ይጀምር። ጾም መንፈሳዊ ልምምድ ነው። ትዕግስት መንፈሳዊ ልምምድ ነው። እነኚህን ስንለማመድ በሚያጋጥሙን መውጣት መውረዶች፣ ትግሎች፣ መንፈሳዊ ተጋድሎዎች ውስጥ እያደግን እንመጣለን። እግዚአብሔር ለማደግ ያብቃን። ያላደገን ሰው የሚያስተምሩት ትምህርት ምን አይነት ትምህርት ነው? የሕፃናት ትምህርት። ያደገን ሰው ምን አይነት ትምህርት ነው የሚሰጠው? የአዋቂ ትምህርት ነው የሚሰጠው። እንደግ ክርስቲያኖች። አሁን ብዙ ሰው ጠንከር ያለ መንፈሳዊ ነገር ሲመጣ እኔ እዚህ ነገር ውስጥ መግባት አልፈልግም። የሆነ ፈተና ሲያጋጥመው የሚሸሽ ሰው አለ። ሸሽተን ይሆናል ወይ? የሃይማኖት ነገር ባካችሁ በቃ በጣም አስቸጋሪ ነው፣ ተውት ይሄ ነገር እና ትንሽ ዞር ብለህ በቃ ስለሌላው ነገር እናውራ የሚል ሰው። ይሄ ሰው እኮ ሌላው በሚለው ነገር ውስጥ ብዙ challenge ኦችን ያልፋል። ገንዘብ ለማግኘት ብዙ መከራ እያየ መንፈሳዊ እድገትን ለማግኘት ግን ያለውን ተጋድሎ መሸሽ መንፈሳዊ ጤንነታችንን ጥያቄ ውስጥ ይከታል። መንፈሳዊ ትኩረታችንን ይገልጣል። ስለዚህ እግዚአብሔር ያበርታን። ምን እናርግ ነው የተባለው? አሁን እንደግ፣ እንደግ። ስለ መንፈሳዊ እድገት በሚቀጥለው እንማራለን። አሁን ብዙ አንቆ የያዘን መንፈሳዊ ሕይወታችን ላይ እንዳንወጣ የሚያደርገን ነገር አለ። ጌታችን ኢየሱስ ክርስቶስ ስለ ዘር አስተምሮናል። በመልካም መሬት ላይ የወደቀውን ሲነግረን አደገ ነው አይደለም? አደገ፣ ብዙ ፍሬ አፈራ። ስንት አይነት ፍሬ? 30፣ 60፣ 100። የእድገት መገለጫው የመጨረሻው መገለጫው ምንድን ነው ማለት ነው? ፍሬ ነው።
ፍሬ ማፍራት። እንዳያድግ ግን የያዙ ነገሮች እዛው ተቀምጠዋል። አንድ እሾህ፣ እሾህ አንቆ ያዘው። እሾህ ሲቀመጥልን ምኞት፣ የገንዘብ ፍቅር፣ ዓለም ምን ተብሎ ተገልጧል? እሾህ። ሁለተኛው ደግሞ ስራ ለመስደድ። ሶስተኛውና የመጨረሻ ወይም በክርስቶስ አቀማመጥ አንደኛ የነበረው ደግሞ ምንድን ነው ሲባል ምንድን ነው? መንገድ ዳር መሆን ነው አይደለም? የሁሉም መተላለፊያ መሆን ማለት ነው። ስለዚህ ስለ እድገት ነው የምንማረው። እግዚአብሔር አምላካችን በምሕረቱ ብዛት ይበቃችኋል ብሎ ያሳድጋል። አሁን መጣን፣ ተማርን፣ ተማርን፣ ብዙ ሰነበትን። አሁን ለእድገት ትንሽ መበርታት ያስፈልጋል። 6 ወር የሞላው ሰው ሕፃን ልጅ ምን ይመገባል? ተጨማሪ ምግብ። አሁን ተጨማሪ ምግብ ውስጥ ልንገባ ነው። ማደግ ያስፈልጋል። የእውነት ማደግ ያስፈልጋል። ይሄ በፍጹም ትችት እንዳልሆነ ትረዱታላችሁ። እኔም ሕፃን የምሆንበት ክፍል አለ፣ እናንተም ሕፃናት እያንዳንዳችሁ የሆናችሁበት ክፍል አለ። ብርቱ ነው የምንለው ሰው የደከመበት ክፍል አለ፣ ደካማ ነው የምንለው ደግሞ የበረታበት ጎን አለ። ስለዚህ እንድናድግ ሕፃናት መሆንን እንድንሽር እንማራለን። ዕብራውያን ምዕራፍ 5 ከቁጥር 12 ጀምራችሁ፣ የማቴዎስ ወንጌል ምዕራፍ 13፣ ይኸው ኤፌሶን መልእክት ምዕራፍ 4 ባለፈው ካቆምንበት ዛሬም ካቆምንበት ክፍል ከቁጥር 15 ጀምራችሁ እስከ መጨረሻው ድረስ አንብባችሁ ነው። ሌሎቹም የቅዱሳን አባቶቻችን ታሪኮችን አብረን እናያቸዋለን። እግዚአብሔር እንዲያሳድገን ቅዱስ ፍቃድ ነው። በራሳችን ማደግ አንችልም። ቅዱስ ጳውሎስ ያለ ነገር አለ እዚህ ቆሮንቶስ ምዕራፍ 3 ላይ ያለን የሚቀጥለውም ሳምንት እንደ እግዚአብሔር ፍቃድ እናየዋለን። አንዱ ተከለ፣ አንዱ አጠጣ፣ አንዱ ቆፈረ፣ አንዱ አረም ነቀለ። ማን ያሳድግ ነበር? ሁላችንም እንግለጠው። ማን ነው የሚያሳድገው? እግዚአብሔር ያሳድገን። እግዚአብሔር ያሳድገን። ሕፃንነትን ሽረን ጎልማሳነት፣ ጎልማሳነትን ሽረን ፍጹምነት ውስጥ እንድንገባ እግዚአብሔር ፍጹም ወደ ሆነው ደረጃ ሁላችንንም ያድርሰን። እነኝህን የእድገት ትምህርቶች እንማራለን። የእድገት ትምህርቶች ላይ መጨረሻ የምሰጣችሁ ካነበባችሁም እንድታነቡ የእውቀት እድገት አለ፣ የመንፈሳዊ ሕይወት ደግሞ እድገት አለ። እነኚህ ሁለቱ እድገቶች ላይ አተኩረን እንማራለን። እግዚአብሔር ከሁላችን ጋር ይሁን። በጸሎት እንነሳ። አሜን። አብሮ ያሰማን። ያው ሰኔ 10፣ የፊታችን ሰኔ 10 2010 ዓመተ ምህረት ከጠዋቱ 12 ሰዓት ጀምሮ።